ኢትዮጵያ ስፖርትና ባህል ፌዴሬሽን ከተመሰረተ 13 ዓመት ሞላው። እንደ ቀልድ እየወደቀም እየተነሳም በዩናይትድ ኪንግደም የሚገኙትን ኢትዮጵያኖችን ወደ አንድነት በጋራ በኢትዮጵያዊነት ፍቅር ለማስተሳሰር የሚያደርገውን ዝግጅቱን ከፍ አድርጎ ለማሳየት ለንደን ላይ ሞቅ ያለውን ዝግጅት ሊጀመር የቀሩ ጊዜያቶች በጣም ትንሾች ናቸው። በጣም በደመቀ ሁኔታ ሰርከስ ያሳያሉ። የአክሮባት ትርኢቶቻቸውን ያቀርባሉ። እነዚህን የአክሮባት ትርኢቶች እያዩ አለመደሰት ምንም ማለት አይቻልም። መጥታችሁ በቦታው ተገኝታችሁ ስትመለከቱ እንደምትረኩ እንተማመናለን። የልጆች የእግር ኳስ ቡድን አለ። የልጆች የገመድ ጉተት አለ። የልጆች ልዩ ልዩ ትርኢት የሚሰሩበት ዝግጅቶች አሉን። በዝግጅታችን ላይ ደግሞ ብዙ የኪነ ጥበብ ሰዎች ይመጣሉ። ከነዚህ የኪነ ጥበብ ሰዎች ውስጥ በጣም ታዋቂ ወጣት እና እጅግ በተለይ በወጣቱ ሕብረተሰብ ዘንድ ዝናን ያተረፈው ትልቁ ድምፃዊ ብስራት ሱራፌል ሙሉ ዝግጅቱን ይዞ ከኦርኬስትራው ጋር ይገኛል። እሁድ በምናደርገው ዝግጅት ላይ፣ እሁድ ዕለት የምናደርገው የኢትዮጵያን ቀን ከፍ አድርገን ሁላችንም ባለባበሳችን አረንጓዴ፣ ቢጫ፣ ቀይ ኢትዮጵያን መስለን የምንታይበት ቀን ነው የሚሆነው። ይሄ ዝግጅት በእውነት እንዳያመልጣችሁ፣ ሁላችሁም መምጣት ትችላላችሁ። በዚያን ጊዜ የሚከፈለው ክፍያ ግን ሙሉ ዝግጅቱ ሙሉውን ቀን 25 ፓውንድ ብቻ ነው። እንደ ሌሎቹ ነጋዴዎች 100 ብር፣ 150 ብር VIP ምናምን እያልን የምናደርገው አይደለም። ክፍያ 25 ፓውንድ እየከፈሉ ይገባል። ከዚህ በላይ ክፍያ አይጠየቅም። ተጨማሪ ክፍያ የለም። ለህፃናቶች ደግሞ ከ6 ዓመት በላይ ያሉ ህፃናቶች እስከ 14 ዓመት ያሉት 5 ፓውንድ ብቻ ነው የሚከፍሉት። የኢትዮጵያ ስፖርትና ባህል ፌዴሬሽን በዩናይትድ ኪንግደም 13ኛ ዓመት በዓሉን በደመቀ ሁኔታ ለማክበር ዝግጅቱን ጨርሷል። በሰላም እንድትመጡ እንመኛለን።
አቶ አለባቸው፣ ለሰጠኸኝ ጊዜ በጣም አመሰግናለሁ። እስኪ ስለ አሁን በ August 15 ጀምሮ እስከ August 17 የሚካሄደውን በስፖርት ላይ ያተኮረውን ትልቅ ድግስ እንደ ህዝብ ግንኙነት ክፍል ልታስተዋውቀን ከኔ ጋር ተገኝተሃልና እስኪ እንደው በአጭሩ ብትነግረኝ አመሰግናለሁ።
የኢትዮጵያ ስፖርትና ባህል ፌዴሬሽን በዩናይትድ ኪንግደም 13ኛ ዓመት የዝግጅት ፕሮግራሙን ያደርጋል ማለት ነው። ኢትዮጵያ ስፖርትና ባህል ፌዴሬሽን ከተመሰረተ 13 ዓመት ሞላው። እንደ ቀልድ እየወደቀም እየተነሳም በዩናይትድ ኪንግደም የሚገኙትን ኢትዮጵያኖችን ወደ አንድነት በጋራ በኢትዮጵያዊነት ፍቅር ለማስተሳሰር የሚያደርገውን ዝግጅቱን ከፍ አድርጎ ለማሳየት ዛሬ 13 ዓመቱ ደርሷል ማለት ነው እና እጅግ በጣም ደስ የሚያሰኝ ዝግጅት ልናደርግ ነው። እጅግ በጣም ደስ የሚያደርግ ሞቅ ያለ ለንደን ላይ ሞቅ ያለውን ዝግጅት ሊጀመር የቀሩ ጊዜያቶች በጣም ትንሾች ናቸው ማለት ይቻላል። በዚህ የተነሳ የኢትዮጵያ ስፖርትና ባህል ፌዴሬሽን በዩናይትድ ኪንግደም ዝግጅቱን አጠናቆ በመላው ዓለም ወደ ለንደን የሚጎርፈውን ኢትዮጵያዊ ለማስተናገድ በደስታ ለመቀበል ዝግጁ መሆናችንን ለማረጋገጥ ነው ዛሬ ፊታችሁ ላይ የቆምኩት።
በጣም አመሰግናለሁ። እንግዲህ ከሰዓቱ ጀምሮ እስከ ቦታውን ጀምርና የቦታው አካባቢ የቱ እንደሆነ፣ በስንት ሰዓት እንደሚጀምር፣ ከዛ በኋላ ደግሞ ዘርዘር አድርገህ መቼስ ዋጋም ያስከፍላልና እነሱንም መጠኖቹን ትነግረኛለህ። ግን በዛው ደግሞ እያዋዛህ ምን ምን አይነት ዝግጅቶችም እንዳሉ ብትረዳኝ።
ከዝግጅቶቹ እንጀምር። ዋናው ዝግጅታችን የኢትዮጵያ ስፖርትና ባህል ፌዴሬሽን በተለያዩ ጊዜያቶች ላለፉት 13 ዓመት በታዋቂ ኢትዮጵያኖች ስም ነው ዋንጫዎቹ እየተሰየሙ። ለምሳሌ የጥላሁን ገሰሰ መታሰቢያ ዋንጫ፣ የሰለሞን ተሰማ መታሰቢያ ዋንጫ። የታወቀው የኢትዮጵያ የስፖርት ጋዜጠኛ ነው ሰለሞን ተሰማ። የነ ጥላሁን ገሰሰን ዘፈኖች ይደርስ የነበረው፣ ጃፓኗን አይቼ ምናምን የመሳሰሉትን ነገሮች እና ይሄ እነዚህን የመሳሰለ ለኢትዮጵያ ስፖርት እድገት አሻራውን ያስቀመጠ ጋዜጠኛ ስለነበረ ሰለሞን ተሰማ የእሱ መታሰቢያ ዋንጫ አድርገናል። የጥላሁን ገሰሰ መታሰቢያ ዋንጫ አድርገናል። የአበበ ቢቂላ መታሰቢያ ዋንጫ አድርገናል። የምሩጽ ይፍጠር መታሰቢያ ዋንጫ አድርገናል። በጣም በርካታ የሆኑ አሁን እነከሌ ናቸው ብዬ ዘርዝሬ የማልጨርሳቸው ላለፉት 13 ዓመታት፣ ለ12 ዓመታት የነሱ የዋንጫ በእነሱ መታሰቢያ የተዘጋጁ ዋንጫዎች ተሸልመዋል። በዚህ ዓመት ልዩ የሚያደርገው ደግሞ የኢትዮጵያ ብሔራዊ ቡድን የማይሰበረው ብረት የታወቀው ሙሉጌታ ከበደ በቅርቡ ነው ከዚህ ዓለም በሕይወት የተለየው። ነፍሱን ይማረው። ለቤተሰቦቹም ለጓደኞቹም መጽናናትን ይስጠልን። በቅርቡ ነው የተሰዋው ያለፈው፣ ህይወቱ ያለፈው እና የዚህ ወንድማችን የዚህ ኢትዮጵያዊ ለሀገሩ ላበረከተው፣ ለኢትዮጵያ ስፖርት ላደረገው ውለታ መታሰቢያ እንዲሆን በዚህ ዓመት የእኛ የኢትዮጵያ ስፖርትና ባህል ፌዴሬሽን በዩናይትድ ኪንግደም የእሱን ስም ከፍ አድርጎ በዋንጫው ላይ የእሱን ምስልና የእሱን ስም አስቀምጦ በአሸናፊነት ከሚወዳደሩት 17 ቡድኖች መካከል አሸናፊ የሆነው የሙሉጌታ ከበደን መታሰቢያ ዋንጫ ይሸለማል ማለት ነው። ይሄ እጅግ በጣም ለየት የሚያደርገው ነው። በዝግጅታችን ላይ ደግሞ ብዙ የኪነ ጥበብ ሰዎች ይመጣሉ። ከነዚህ የኪነ ጥበብ ሰዎች ውስጥ በጣም ታዋቂ ወጣት እና በተለይ በወጣቱ ህብረተሰብ ዘንድ ዝናን ያተረፈው ትልቁ ድምፃዊ ብስራት ሱራፌል ሙሉ ዝግጅቱን ይዞ ከኦርኬስትራው ጋር ይገኛል። እሁድ በምናደርገው ዝግጅት ላይ ብስራት ሱራፌል ማለት የታዋቂው የኪነ ጥበብ ባለሙያ፣ በተለይም በኢትዮጵያ ቲያትር ታሪክ ውስጥ ላይ ትልቅ ማማ ላይ የወጣው ሱራፌል ጋሻው የእሱ ልጅ ነው እና እሱም አድጎ ዛሬ በኢትዮጵያ ውስጥ ታዋቂ ከምትላቸው ወጣት ድምፃውያኖች አንዱ ነው። እሱን ነው የጋበዝነው። እሱም ትኬቱን ቆርጧል፣ ቪዛውን ወስዷል፣ ለበረራ ዝግጁ ነው። በቅርቡ ወደ ለንደን ይገባል ማለት ነው። እሁድ ዕለት የምናደርገው የኢትዮጵያን ቀን ከፍ አድርገን ሁላችንም ባለባበሳችን አረንጓዴ፣ ቢጫ፣ ቀይ ኢትዮጵያን መስለን የምንታይበት ቀን ነው የሚሆነው። ይሄ ዝግጅት በእውነት እንዳያመልጣችሁ፣ ሁላችሁም መምጣት ትችላላችሁ። በዚያን ጊዜ የሚከፈለው ክፍያ ግን ሙሉ ዝግጅቱ ሙሉውን ቀን 25 ፓውንድ ብቻ ነው። እንደ ሌሎቹ ነጋዴዎች 100 ብር፣ 150 ብር VIP ምናምን እያልን የምናደርገው አይደለም። እኛ አገልግሎታችን ህብረተሰቡን ለህብረተሰቡ ማካፈልና ህብረተሰቡን ማዝናናት፣ ህብረተሰቡን ማገልገል ስለሆነ ተመጣጣኝ በሆነ ክፍያ 25 ፓውንድ እየከፈሉ ይገባል። ከዚህ በላይ ክፍያ አይጠየቅም። ተጨማሪ ክፍያ የለም። ለህፃናቶች ደግሞ ከ6 ዓመት በላይ ያሉ ህፃናቶች እስከ 14 ዓመት ያሉት 5 ፓውንድ ብቻ ነው የሚከፍሉት። ልጆቻችሁን ይዛችሁ ብትመጡ ትጠቀሙበታላችሁ። የበለጠ ልጆቻችን ኢትዮጵያዊ ጨዋነትን፣ ኢትዮጵያዊ አንድነትን፣ ኢትዮጵያዊ የስፖርት ባህል ተቋዳሾች ሆነው ከኛ ጋር አብረው እየተዝናኑ ደስ ብሏቸው የኢትዮጵያን ቀን ያከብራሉ ማለት ነው። ስለዚህ ቅዳሜ 10 ፓውንድ ነው ለትልልቆቹ የሚከፈለው። ብዙም አይደለችም። አንድ ቦታ ሄደህ ሻይ የምትጠጣባት ነገር ናት እና ዋናው ይሄ ላሉን ወጪዎች መሸፈኛ እንጂ ፌዴሬሽኑ ቢደራጅ ኖሮ፣ ጥሩ የሆነ income ገንዘብ ቢኖረው ኖሮ በነፃ አድርገን ህብረተሰቡን ብናስደስት ደስታውን አንችለውም። ግን የድምፃውያኖቹ፣ የኦርኬስትራው፣ የነሱ ሆቴል አለ፣ የትራንስፖርት አለ፣ የስቴዲየሙ ክፍያ ቀላል እንዳይመስልህ ድሮ ከምንከፍለው በእጥፍ የጨመረ ነው ያለው እና በምቾት ደስ ባለ ሁኔታ እንግዶቻችን እንዲስተናገዱልን እንግዶቻችንን በሚመጥን ሁኔታ ነው ዝግጅቱን ያዘጋጀነው። ለ5 ወር ጠዋትና ማታ በተከታታይ የ directors board፣ ስራ አስፈጻሚ ኮሚቴ እንዲሁም ደግሞ volunteers ወጣቶች በሙሉ የሰሩበት ስራ ስለሆነ በጣም የደመቀና በጣም ያማረ በጣም organized የሆነ ስራ ስለሆነ በዚህ ላይ ምንም ጥያቄ የሌለው ነው ልልህ እችላለሁ።
አመሰግናለሁ። እንግዲህ ከሞላ ጎደል ሁሉን ሄደህበታል። ሌላው የደህንነቱን ጉዳይ ነው እና አደጋ ቢደርስ ወይም security ውስጥ እንዴት ነው?
አዎ፣ በዚህ በኩል ልክ ነው። አሁን ለምሳሌ በተለያዩ ዓለሞች እንደምናየው አንዳንድ ኢትዮጵያ ጠል የሆኑ፣ ስርዓት የሌላቸው፣ ከስፖርታዊ ጨዋነት ውጭ ያፈነገጠ ነገር የሚሰሩ ሰዎች እየሰሯቸው ያሉትን ሁኔታዎች ተመልክተናል። እሱን በተመለከተ እኛ ጋር በጣም በ security ው በኩል ከፍተኛ ጥንቃቄ ስለሚያስፈልግ የሚመጡትም እንግዶቻችን ጤንነታቸው፣ ክብራቸው ተጠብቆ ወደ ቤታቸው በሰላም ገብተው በሰላም እንዲወጡ ለማድረግ ወደ 40 security ተመድቧል ማለት ነው። ከእነሱ ጋር deal አድርገናል። 40 security በቦታው ላይ ይገኛል፣ ስቴዲየሙ መካከል ላሉ ችግሮች በሙሉ። ከዚህ በተጨማሪ ደግሞ ሜትሮፖሊታን ፖሊስ ሪፖርት አድርገናል። ፖሊሶች እኛ ጋር መጥተው ሊተባበሩ እንደሚችሉ ቃል ገብተውልናል። Anything ከኛ ጎን ሆነው ይሰራሉ። የህዝቡን ደህንነት በተመለከተ ምንም ሀሳብ እንዲገባቸው አያስፈልግም። በቀጥታ በሰዓቱ በመገኘት ብቻ ትርኢቱን መከታተል ትችላላችሁ። ለድንገተኛ የሆኑ ችግሮች የሚያጋጥሙን ከሆነ፣ ለምሳሌ ልጆች ሲጫወቱ ሲሮጡ ቢወድቁ፣ ቢደሙ፣ ይሄን በተመለከተና ተጫዋቾቻችን ቢጎዱ ይሄንን ሊያስተናግዱ የሚችሉ በሙያው የሰለጠኑ አምቡላንሶች ተቀምጠዋል። አስፈላጊና ከአቅም በላይ ለሆኑ ነገሮች ደግሞ ወደ ሆስፒታል ይዘው ለመብረር የተዘጋጁ አሉ። First aid የሚሰሩ የ volunteers አሉን። በሙያው ላይ እየሰለጠኑ ናቸው። ስለዚህ በዚህ በኩል ምንም ስጋት፣ ደህንነትን በተመለከተ በኩል ምንም ስጋት አይግባቸው። ለምሳሌ stall የተከራዩ የ business community ዎች አሉ። እነሱ እንኳን የኤሌክትሪክ መቋረጥ ቢያጋጥማቸውና ችግር ቢፈጠር ትልቅ ጄኔሬተር ተከራይተናል። ያ ጄኔሬተር በእጥፍ ከኤሌክትሪኩ በላይ በእጥፍ የሚያመነጭ በመሆኑ የተነሳ ለሁሉም stall ኦች የሚበቃ ኃይል ማመንጨት የሚችል ጄኔሬተር ነው እንትን ያልነው። ለድንገተኛ ነገሮች ላልከው ነገሮች በሙሉ እነዚህ እነዚህ ነገሮች አሉ። በተለይ እንግዶቻችን ሲመጡ ምቾታቸውን ለመጠበቅና ችግር እንዳያጋጥማቸው፣ የመኪና ማቆሚያ parking እንዳያስቸግራቸው ለማለት ነፃ የመኪና parking ኦች አሉ። ቅዳሜና እሁድ ስለሆነ ብዙም ችግር የለም ከሰዓት በኋላ። ነገር ግን ገንዘብ ከፍለው ደግሞ መኪናቸውን በስርዓት ማቆም ለሚፈልጉ ደግሞ የገንዘብ ማቆሚያ ቦታ አለ። እዚያ ቦታ ላይ ማቆም ይችላሉ። ይህንን በሚመለከት የሚያስተናግዱ security ዎች ተመድበዋል። እነሱ ጋራ በመነጋገር አስፈላጊውን የሆነ ጥበቃ ይደረግላቸዋል። ደህንነትን በተመለከተ ምንም ስጋት የሚገባው ነገር የለም። ሁሉ ነገር እስካሁን secured ነው ማለት እንችላለን፣ በዚህ በኩል ማለት ነው።
አመሰግናለሁ። እንግዲህ የቀረ ነገር ካለ በማጠቃለል ብትነግረን፣ ስለ ፕሬስ አንድ ቅድም ያልከው፣ ሌላው ደግሞ ይሄንን in detail ማግኘት የሚፈልጉ ለምሳሌ website ካላችሁ website ኣችሁን ምን እንደሆነ ወይም ፌስቡካችሁን ብትነግረን፣ ሌላ ደግሞ ጋዜጣዊ መግለጫም ከታሰበ እሱንም መች እንደሆነ እንደ ህዝብ ግንኙነት ኃላፊ ብታስረዳን። አመሰግናለሁ።
እሺ፣ በመጀመሪያ ፕሬስን ለመስራት ለሚመጡ ማናቸውም በጋዜጠኝነት ሙያ ላይ የሰለጠኑም ሆነ በ social media ው ላይ የሚሰሩ ካሉ ይህንን ለመቆጣጠር በሚያስችል ሁኔታ የሚሰሩበትን ቻናልና ጉርድ ፎቶግራፋቸውን ብቻ መላክ ነው የሚጠበቅባቸው። የ press pass አዘጋጅተናል። የ press pass ኡ ይሰጣቸዋል ማለት ነው። ነገር ግን በተለይ በ social media ው ላይ ብልግና የሚናገሩ ተሳዳቢዎችን፣ ባለጌዎችን፣ ከኢትዮጵያዊ ጨዋነት ስርዓት ውጪ የሆኑትን እነሱን በፕሬስ ሕግ አናስተናግድም፣ አንቀበልም። ይሄ ቁርጥ ያለ ውሳኔ የፌዴሬሽኑ አቋም ስለሆነ ከዚሁ ማሳሰብ እንፈልጋለን። በጨዋነት፣ በስነ ስርዓት በ social media ው ላይ ለተመልካቾቻቸው ማድረስ ለሚፈልጉ ግን ስነ ስርዓት ላላቸው፣ አስተዳደግ ላላቸው፣ የፕሬስን ሕግና ደንብን ጠንቅቀው የሚያውቁ ኢትዮጵያኖች አይከለከሉም። ለነሱ የመግቢያ ነፃ የ press pass ይሰጣቸዋል። ህብረተሰቡን በሚመጥንና በሚፈልጉት ሁኔታ ያለውን ዝግጅት ለተለያዩ ዓለም አቀፍ ሚዲያዎች ማሰራጨት ይችላሉ ማለት ነው። በሌላ በኩል ግን ለምሳሌ እንግዶቻችን ሲመጡ የእነሱን ምቾት በመጠበቅ አኳያ ለምሳሌ ምግብ በምግብ በኩል ያለው ችግር ተፈቷል። የታወቁ ሬስቶራንቶች አሉ። እነሱ የምግብ አቅርቦትን ያቀርባሉ። ምግብ ምንም ችግር የለም። እስከ ጠገባችሁ እስከፈለጋችሁ ጊዜ ድረስ በተመጣጣኝ ዋጋ ክትፎው፣ ጥብሱ፣ አልጫው፣ ቅቅሉ ሁሉ ነገር የተሟላ ነው። እርግጠኛ ነኝ መታችሁ በቦታው ላይ ስትመለከቱ እንደምትደሰቱ በምግቡ እርግጠኛ ሁኜ እናገራለሁ። በጣም ደስተኛ ናቸው። እነዚህ ጤንነቱን የጠበቀ licensed የሆኑ ሬስቶራንቶች ናቸው። ቡና ሻይ ለመጠጣት ለምትፈልጉ ደግሞ ቡና ሻይ የሚያዘጋጁ አሉ። ለልጆቻችሁ ጣፋጭ ምግብ የምትፈልጉ ካላችሁ ደግሞ ለልጆች የሚሆን ምግቦች ተዘጋጅተዋል። ከአይስክሪም ጀምረው አስፈላጊ የሆኑ ልጆች ሊመገቧቸው በቀላሉ የሚፈልጓቸው ነገሮች በሙሉ እነሱ ተዘጋጅተዋል። በዚያ በኩል ደግሞ ዝግጅቱ ዋናው ትልቁ ነገር ደግሞ ልጆችን ህጻናቶችን የሚያሳትፍ ስለሆነ በተለይ ወላጆች ልጆቻችሁን ይዛችሁ ለመምጣት በጣም እንዳትሰላችሁ፣ ልጆቻችሁን ይዛችሁ ኑ። ኢትዮጵያዊ ትምህርት፣ ኢትዮጵያዊ ጨዋነትን፣ ኢትዮጵያዊ ባህልን፣ ኢትዮጵያዊ አንድነትን፣ የጋራ እሴቶቻችንን ይዘው እንደሚመለሱ ልጆቻችሁ ተስፋ እናደርጋለን። ከዚህ በተጨማሪ ግን በመላው ዓለም ስማቸውንና ዝናቸውን ከፍ አድርገው የሚሄዱ ኢትዮጵያኖች አሉ። እነዚህ ኢትዮጵያኖች ደግሞ በጣም በደመቀ ሁኔታ ሰርከስ ያሳያሉ። የአክሮባት ትርኢቶቻቸውን ያቀርባሉ። እነዚህን የአክሮባት ትርኢቶች እያዩ አለመደሰት ምንም ማለት አይቻልም። መጥታችሁ በቦታው ተገኝታችሁ ስትመለከቱ እንደምትረኩ እንተማመናለን። የልጆች የእግር ኳስ ቡድን አለ። የልጆች የገመድ ጉተት አለ። የልጆች ልዩ ልዩ ትርኢት የሚሰሩበት ዝግጅቶች አሉን። በዚያም ላይ ልጆቻችሁ ለማሳተፍ የምትፈልጉ በቦታው የተመደቡ ሰዎች አሉ። በእነሱ መሰረት አስፈላጊውን ጥንቃቄ በተሞላበት ሁኔታ ምዝገባ እያደረጋችሁ መስተናገድ ትችላላችሁ። ከዚህ በተረፈ እንግዲህ ተከታታይ የሆኑ መረጃዎችን ስለምንሰጥ በእነዚህ መረጃዎች መሰረት እየተከታተላችሁ አስፈላጊ የሆኑ ጋዜጣዊ መግለጫዎችን እስከ በዓሉ ድረስ በየጊዜው እንዳሰለቹ እናቀርብላችኋለን። ምቾታችሁ እንዲስተካከል የእናንተን ፍላጎት ለማሟላት የኢትዮጵያ ስፖርትና ባህል ፌዴሬሽን በዩናይትድ ኪንግደም ትልቅ ዝግጅት አድርጎ እየጠበቃችሁ ነው ያለው። አድራሻችን New River Center ነው። እሱም Google Map ላይ ገብታችሁ check ታደርጋላችሁ። እዚህ screen ኑ ላይ ተጽፎላችኋል። በ screen ኑ ላይ በተጻፈው መሰረት አድራሻችን ታገኛላችሁ። ከዚያ በተረፈ ደግሞ በፌስቡካችን ላይ አለ። ፌስቡካችን ላይ Ethiopian ስፖርት ባህል ፌዴሬሽን ESFUK በሚለው ላይ ገብታችሁ ሙሉ አድራሻችንን እና ሙሉ information ማግኘት ትችላላችሁ። በዚያ መሰረት ስልክ ቁጥር አለ። ለሚያስፈልግ ድንገተኛ የሆኑ ማብራሪያዎች የሚያስፈልጋችሁ ከሆነ ከስር የተጻፉ ስልክ ቁጥሮች አሉ። በእነዚህ ስልክ ቁጥሮች መሰረት ደውላችሁ ሃሎ ማለት ብቻ ነው የእናንተ ኃላፊነት። በምትመጡበት ወቅት የተፋጠነ እንቅስቃሴ፣ የተፋጠነ ዝግጅት እንድታገኙ፣ የተሟላ ደህንነቱ የተጠበቀ መስተንግዶ እንድታገኙ ትኬቶች በጊዜ መግዛት የምትፈልጉ ከሆነ ቅናሽ አለ፣ 10% ቅናሽ አለ። በኦንላይን መግዛት ትችላላችሁ። ምንም ሳትሰለፉ ተከብራችሁ ሰላምታ እየተሰጣችሁ ማለፍ ብቻ ነው። ከዚያ በተረፈ ግን እዚያው መጥቼ ነው የምገዛው የምትሉ ከሆነ ሞልቷል። በ cash፣ በካርድ፣ በፈለጋችሁት ሁኔታ ለማስተናገድ ዝግጁዎች ነን። ዋናው ትልቁ ነገር ኢትዮጵያኖች መጥተው ተደስተው እንዲሄዱ ነው ምኞታችንና የኢትዮጵያ ስፖርትና ባህል ፌዴሬሽን በዩናይትድ ኪንግደም 13ኛ ዓመት በዓሉን በደመቀ ሁኔታ ለማክበር ዝግጅቱን ጨርሷል። በሰላም እንድትመጡ እንመኛለን። አመሰግናለሁ።
ለሰጠኸኝ ጊዜ በጣም አመሰግናለሁ የኔ ጌታ።